በትላንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በሶማሊያ ሞቃዲሾ ይፋዊ የስራ ጉብኝት ማድረጋቸው ይታወሳል። ጠቅላይ ሚኒስትሩ በኢትዮጵያና በሶማሊያ መካከል የነበረውን የውጥረት ዲፕሎማሲ ካረገበው የአንካራ ውይይት በኋላ በሞቃዲሾ የስራ ጉብኝት ማድረጋቸው ነው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ቀደም ብለው በአዲስ አበባ ጉብኝት ማድረጋቸው የሚታወስ ሲሆን፣ ሁለቱ መሪዎች የሻከረውን ግንኙነት ለማደስ ተደጋጋሚ ውይይቶችን አድርገዋል። በዚህም የጠቅላይ ሚኒስትሩ የሞቃዲሾ ጉዞ የተጀመረውን ግንኙነት የማደስ እርምጃ ከፍ ያደረገ፣ የጋራ ትብብሮችን ያጠናከረ እንደነበርም ውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ አሳውቋል።
ሁለቱ ሀገራት ግንኙነታቸውን በአዲስ መንገድ መጓዝ መጀመሩ በሁለትዮሽ ግንኙነቶች ላይ ብቻ ሳይሆን ለቀጠናው ሰላምና ደህንነት ትልቅ ፋይዳ እንዳለው ያሳያል። የሁለቱ ሀገራት ግንኙነት ከውጥረት ተላቆ የተሟላ የ normalization ምዕራፍ ውስጥ መግባቱን ያሳያል። የሁለቱ ሀገራት ሁሉን አቀፍ ልማት እጣ ፈንታቸው የተሳሰረ መሆኑ፣ የሶማሊያ መረጋጋት የኢትዮጵያ መረጋጋት መሆኑ፣ በሶማሊያ የሚንቀሳቀሰው አሸባሪው አልሸባብ እና ሌሎች የሽብር ድርጅቶች ከሶማሊያ መንግስት ጋር በጋራ ለመዋጋት ተስማምተናል።
የሁለቱ ሀገራት ግንኙነት ከዲፕሎማሲያዊ ግንኙነት ሲሻገረ ከሚጋሩት ድንበር ባሻገር ቋንቋና ባህል የሚያስተሳስራቸው እንደሆኑ ግልጽ ነው። ይሁንና ላለፈው አንድ ዓመት ያክል በሁለቱ ሀገራት መካከል ዲፕሎማሲያዊ ግንኙነቱ ሻክሮ በውጥረት የተሞላ አድርጎት ነበር። ይህን ውጥረት ግን በተሰራው የፖለቲካ ዲፕሎማሲ ሀገራቱ ውጥረታቸውን አርግበው በጋራ የወደፊት ዕጣ ፈንታቸውን ለመወሰን ትብብራቸውን ወደ ማጠናከር ማሻገራቸውንም መግለጫው አንስቷል።
እንደ ቀድሞ ጊዜ በሶማሊያ ሰላም ማስከበርና መረጋጋት ተልዕኮ ትሳተፋለች። እነዚህን የፖለቲካ፣ የሰላምና ደህንነት፣ የኢኮኖሚ ዲፕሎማሲ ውጤቶች ከሁለትዮሽ ግንኙነት ባለፈ ለቀጣናውና ለዓለም ሰላም መረጋገጥም መረጋጋትም የራሱ የሆነ አስተዋጽኦ ይኖረዋል። እንደምታውቁት በሶማሊያ የሚንቀሳቀሱ አሸባሪ ቡድኖች ለአፍሪካ ቀንድ ብቻ ሳይሆን በቀይ ባህር ጂኦፖለቲካ ላይ ከባድ የደህንነት አደጋ በመደቀን በዓለም የንግድ ስርዓትንም ሊጎዳ የሚችል እንቅስቃሴ እንደሚያደርጉ ይታወቃል። አሁን ሁለቱ ሀገራት የደረሱባቸው ስምምነቶች ሽብርተኝነትን በጋራ በመፋለም በቀጠናውና በዓለም አቀፍ ሰላምና ደህንነት ላይ ጉልህ ሚና ለመጫወት ያስችላቸዋል።
ሁለቱ ሀገራት አሁን በደረሱበት ስምምነትም የኢትዮጵያ ሰራዊት በቀጠናው ሰላምና መረጋጋት እንዲሰፍን ሲጫወት የነበረውን ሚና የሚቀጥልበት እንደሆነም ከስምምነት ስለመድረሳቸው መግለጫው አመላክቷል። የሁለቱን ሀገራት ትብብርና ሁለትዮሽ ግንኙነት ይበልጥ የሚያጠናክሩ ስራዎችን በጋራ ለመስራትም መስማማታቸውን ነው ቃል አቀባዩ የተናገሩት።
ኢትዮጵያና ሶማሊያ የተሳሰረ የልማት ራዕይና ቀጣናዊ ምልከታ ያላቸው ጎረቤታሞች ናቸው። በአጠቃላይ ከሶማሊያ ጋር የነበረውን ካለፈው አንድ ዓመት ጀምሮ ውጥረት የነገሰበት፣ በርካታ የዲፕሎማሲ መሳሳቦች የነበረበት ግንኙነት ከቅርብ ጊዜ ወዲህ በተከተልነው ተከታታይ ዲፕሎማሲያዊ ጥረት ውጤት አፍርቶ አሁን ወደ ተሟላ የ normalization ምዕራፍ ተሸጋግሯል። ሁለቱ ሀገሮች ቀጣይ እንቅስቃሴያቸውንም በጋራ እያቀናጁ ለመንቀሳቀስ ተስማምተዋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በመግለጫቸው ካነሱት ሌላኛው ሀሳብ የኢትዮጵያ የባህር በር ፍላጎት ጉዳይ ነው። በተለይም ከጋዜጠኞች የኢትዮጵያ የባህር በር ጥያቄ ከምን ደረሰ ተብሎ ለተነሳላቸው ጥያቄ ሲመልሱም ኢትዮጵያ በሶማሊያም ሆነ በቀጠናው ላይ የምትከተለው ፖሊሲ ብሔራዊ ጥቅሟን መሰረት ያደረገ መሆኑን ጠቅሰዋል። ለዚህም የባህር በር ጥያቄዋን ዲፕሎማሲያዊ በሆነ መንገድ መጠየቋን የምትቀጥል ስለመሆኑም ገልጸዋል።
ኢትዮጵያ ዘላቂና አስተማማኝ የባህር በር በቀጠናው የማግኘት ፍላጎቷን ጥያቄዋን አላነሳችም። ይሄ ሁልጊዜም በዲፕሎማሲያችን ጎረቤቶቻችንም የቅርብም የሩቅም እንዲያውቀው በተከታታይ ስንሰራበት የቆየን ስራ ነው። አሁንም ቢሆን በዛው መልኩ ነው የሚቀጥለው። ዋናው ነገር የኢትዮጵያ የባህር በር ፍላጎት፣ ዘላቂና አስተማማኝ የባህር በር ፍላጎት የማግኘት ጥረቷና እንቅስቃሴዋ ዲፕሎማሲያዊ የሆነ፣ ሰላማዊ የሆነ፣ በሰጥቶ መቀበል መርህ ላይ መሰረት ያደረገ መሆኑን እንደ አንድ ማዕከል አድርገን የምንሰራበት ነው የሚሆነው።
አምባሳደሩ በመግለጫው አያይዞም በቅርቡ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ ድረገጽ ከኤርትራ መንግስት ጋር በተያያዘ ያወጡትን ጽሑፍ ተከትሎ የመንግስት አቋምን ከጋዜጠኞች ሲጠየቁ የቀድሞ ፕሬዝዳንት የሰጡት ሀሳብ የግል አስተያየታቸው መሆኑን ለጥያቄው ምላሽ ሰጥተዋል። በአጠቃላይ በሳምንቱ በተሰራው በፖለቲካው ዲፕሎማሲ ስራ ውጤት የተገኘበት፣ የሁለቱን ሀገራት ግንኙነት ይበልጥ የሚያድሱ ተግባራት የተከናወኑበት እንደነበርም ቃል አቀባዩ ገልጸዋል።